ለሀንቾ ሲል አነጋጋሪውና በጣም የሚገርመው የአሴር ተሞክሮ እርግብ ላይ ያደረገው እጅግ በጣም ይገርማል። ከመግረሙም በላይ እጅግ በጣም ደስ ስላለኝ እንኳን ደስ አላችሁ እልልልልል ብያለሁ። እውነት ለመናገር አሴር የሀናን መናደድና መበሳጨት አውቆ ተምቹ ደግሞ ፎቶግራፉና መስቀሉን ለማን እንደሰጠው ከደረሰበት በኋላ የእርግብ እጅ እንዳለችበት 100% የዲኤንኤ ምርመራ ሲደረግ ሀንቾ ለአሴር ነግራው ነበር። ጆሮ ደግሞ ሀናን 100% ስለሚያምናት እርግብን ያገኛት ጊዜ አንገቷን ሲጥ አድርጎ የያዘችውን መስቀልና ፎቶግራፍ እንድትመልስ የመጨረሻ ቃሉን ሰጣት። እንደውም ከወይዘሮ ሜላት ብር የበለጠ ልጅነትና ሕይወትሽን ማጥፋት ካልፈለግሽ እኔ ሰጥሻለሁ። ለምንም አትሰቢ፣ አትጨናነቂ። እማትሰጪ ከሆነ እኔ በሴት ልጅ ላይ ክፉ ነገር አድርሼ አላቅም። ለመጀመሪያ ጊዜ አንቺ ላይ እፈጽመዋለሁ ብሎ ከፍተኛ ዛታ ሲዝትባት እንደሚገላትና ዳግም ወይዘሮ ሜላት ቤት እንደማትሄድ ተስፋዋን ስታቀው እርግብ ደግሞ ፎቶግራፉንና መስቀሉን እንዲሁም ደግሞ የሀናን የሆነን ታሪክ ወደ ኋላ ወደፊት ሳትል መለሰችለት። ጆሮ ደግሞ በጣም በፈገግታ ፊቱ ተሞላና ሀንቼ ጋር ተመድረሱ በፊት ወደ ወይዘሮ ሜላት ጉዞውን አድርጎ የሀና የሆነን ፋይልና መረጃ እንዲሁም ደግሞ ታሪክ ለወይዘሮ ሜላት ሲሰጣት ወይዘሮ ሜላት ደግሞ አምኖ መቀበል ቢያቅታትም ጆሮ የተቻለውንና የሀናን ትክክለኛና እውነተኛ ታሪኳን 100% አስረድቶ ነገራት። እርግብ ለአንዴና ለመጨረሻ ጊዜ ከሜላት ቤት ተባራለች ማለት ነው። ወይዘሮ ባዩሽና እርግብ የያዙት ተንኮልና ተንከሴ ስራ በጀግናውና በአነጋጋሪው ታሪክ በሰራው ጆሮ ወይም አሴር ተፈጽሟል ማለት ነው። ሀንቾ በድጋሜ እንኳን ደስ አለሽ። እውነታ ሁል ጊዜ እንደምትቀድም፣ እውነታ ትልቅ መስመርና ደረጃ እንዳላት ብዙ ጊዜ ትናገር ነበር። ዛሬ ደግሞ እውነት እንግዲህ በጆሮ ወይንም በአሴር ላይ ስትፈጸም አይተናል። የሀንዬ መከታ፣ የሀንቾ አፍቃሪ ጆሮ ማለት ነው። አነጋጋሪውን ነገር ሰርቶታል። ሀንዬ ካሁን በኋላ ማልቀስም ሆነ መከፋትም የለም። ትክክለኛ ቤተሰቦችሽን በትክክለኛ ታሪክሽ ላይ ጆሮ እገባበት ገብቶ አምጥቶ ሰጥቶልሻል ማለት ነው። ወይዘሮ ሜላት ይሄንን አይታ እንግዲህ ማመን አለማመን፣ አለበለዛ ደግሞ እንደ ወትሮ የተለመደው ለሀና አመለካከትና ስድቧን ትቀጥል ይሆናል። መቼም አታፍርም። ሰላም ሰላም ሰላም! ውድ የተከበራችሁ የአዜቲው ቤተሰቦች እንደምን አላችሁልኝ? እጅግ በጣም አጓጊውና ሰፍሳፊው እንዲሁም ደግሞ ተወዳጅ የሆነው የኖላዊ ድራማ እንደቀጠለ ይገኛል። የዛሬው ደግሞ ከእስከ ዛሬው ነገር በአነጋጋሪ ነገር እና በሚገርም ሁኔታ አጓጊ የሚያደርገው ነገር የሀንቾ ድል መፈጸሙ ብቻና ብቻ ነው። ጆሮ በተደጋጋሚ ለሀንቾ አባት ያለውን ክብርና ውዴታ እንዲሁም ደግሞ ለሀና ክብር መጨነቅ ሰው ፊት እንድታለቅስ ፈጽሞ እንደማይፈልግ በብዙ ነገሮች አይተናል። ዛሬ ደግሞ የሚወደው ጓደኛው ተምቹ የሀናን የሆነን ነገር፣ ይህ ማለት ሀና በሰዓቱ በተምቹ ብትናደድም አይፈረድባትም። ምክንያቱም ማንኛውም ሰው እንኳን የሱን የህይወት ታሪክ ቀርቶ አይደለም አንድ እቃ ያለ ፍላጎት ሲነሳ በጣም ያማል። ተምቹ ደግሞ ሀናና የሀንቹ አባት ተመተዋወቃቸው በፊት ነው ይሄን ነገር ያደረገው። አሁን ላይ ደግሞ እውነቱን በመናገሩና ትክክለኛ ነገሩን በመናገር አንቺ እንደውም በይብለጥ ማን እንደሰረቀውና ምን ላይ እንደደረሰ እማን እጅ ላይ እንደሆነ ስለምታቂም ይሄን ነገር ተጠቅመሽ ለማጋለጥ መሞከር እንጂ ተምቹን ፈጽሞ ልትቀየሚውና ከቤትሽ ልታባሪው አያስፈልግም ማለት ነው ሀንቾ። ተምቹም ደግሞ ተጸጽቶ ነው እንጂ ይህንን የተናገረው፣ እሱ ባይናገር ኑሮ እያስመሰለ መኖር እንደሚቀጥል ማወቅ መቻል አለብሽ። ጆሮ እንግዲህ የተምቹ ይህን ነገር በነገረው ሰዓት በሰዓቱ እሱም ደብድቦታል፣ ፈንክቶታል፣ ብዙ ነገር አድርጎታል። በስከኋላ ግን ይቅር ተባብለው ጓደኝነታቸውን አብረው ቀጥለው የሀንቹ አባትም ወደ ደሴ ሲሄዱ አደራ የሰጡት ለተምቹና ለጆሮ ብቻና ብቻ ነበር። አደራቸውንም ለመወጣት ሀንቹን ሳያስከፉ ከቤት ቀጥታ ውልቅ ብለው ወጥተው ሄደዋል። ሀንዬ ደግሞ ተምቹንና ጆሮን ከቤት ስታባራቸው የብቸኝነት ስሜት ተሰምቷት እንዲሁም ደግሞ የእሷ የሆነ ለህይወቷ የሚጠቅማትን ፎቶግራፍና መስቀል ተምቹ ስለሰረቀባት በጣም ተናዳ አዘን ውስጥና ብስጭት ውስጥ ሆና ነበር። በስተመጨረሻ ግን ከተምቹ ጋር ቁጭ ብላ አውርተው ጆሮ ተምቹም ደግሞ እያንዳንዱ ነገር ሳይደብቅ ለጆሮ ሲነግረው ጆሮ ደግሞ ከሀና ጋር በነበረው ቆይታ ጊዜ የዲኤንኤ ምርመራ ሲያደርግም እች ልጅ የኔን የሆነ ታሪክ ከየት እንዳገኘችው ባላቅም ፎቶግራፌንና መስቀሌን ሰርቃ ልጃቸው እንደሆነች ተረጋገጠ። አሴር እኔ እውነት እኔ ጋር እያለ ይህን ያክል እንዴት ሰው ሊከፋብኝ ይችላል ብላ አልቅሳ ነበረ። እንግዲህ ያው ተምቹም ደግሞ አሁንም ቢሆን ከጆሮ ጎን እንጂ ወደ ኋላ ትቷቸው አልሄድም። ምክንያቱም የሀናን አባት እጅግ በጣም ይወዳታል። ሀንቾንም ደግሞ የጆሮ ፍቅረኛ ናት ብሎ ስለሚያስብ ይሳሳለታል ለጓደኛው። አሴር ግን ሀና ፈጽሞ ሰው ፊት እንድትዋረድና እንድታለቅስ ስለማይፈልግ እርግብን ገባችበት ገብቶ ካገኛት በኋላ አንገቷን ሲጥ አድርጎ የሀና የሆነውን ነገር እያንዳንዱ ዛሬውን እጄ ላይ ካደረግሽ ህይወትሽ በሰላም ትተርፋለች፣ ካላደረግሽ ግን እዚሁ እንዳነቅኩሽ ሲጥ አድርጌ ነው ምገልሽ ብሎ ሲያስፈራራት ከዚህ በፊትም የዲኤንኤ ምርመራ ሲደረግ ሀንቾ ከአሴር ጋር ቆማ ስታወራ ውይ ባልሽ በጣም ያምራል፣ ወንዳ ወንድ ነው ግን ለእኔ የሚመጥን ሰው አይደለም እያለይ ስትመጻደቅበት ነበረ። እሱም ደግሞ ሀንቾ በፈጠረሽ ይችን ድንቢጥ የሆነች ልጅ አንገቷን እንቅል አድርጋት እያለ ሲላት፣ ምን ሆነሃል አሴር? ሌላው የተፈጠረው ችግር አይበቃም እንዴ? እትዬ አባቴን ሕክምና አቁመው እኔ በብር እየተናደርኩ አንተ ስለ ሰው መገዳደል ታወራለህ እንዴ? ብላ ተቆጥተው ነበረ። ከዛ በመጨረሻም እሱ ያንን ነገር አስታወሰና የሀናን የሆነን ነገር በሙሉ እሷ እንደወሰደች 100% እርግጠኛ ሆኖ እንቅ ታረጋት በኋላ እርግብም ደግሞ ብዙ ነገር ስትቀባጥር ወይዘሮ ባዩሽ የምትባል አክስት ያለችና እሷ አልፎ አልፎ ትመጣለች፣ ፎቶግራፉና መስቀሉ ያለው እሷ ጋር ነው ብላ ስትዋሽ፣ አሴር ደግሞ ፈጽሞ ላምንሽ አልችልም፣ አሁን ታመጫለሽ አታመጭም ብሎ ያንን የሀናን የሆነን መረጃዎች ሁሉ በሌላ ሰው አስደውላ እንዲያመጣ ካደረገ በኋላ አሴር ደግሞ የሀንቾ ሙሉ ፋይሉን ተቀብሎ ወደ ወይዘሮ ሜላትና መስፍኔ ጋር እየሮጠ ሲሄድ በደስታ ነው የተሞሉት። ይህን ነገር ፎቶዋን ሲያዩ እውነታውን ሲናገር ደግሞ መስፍኔ እውነት ለመናገር በጣም ደስ ብሎታል። ሜሉ ይህንን ነገር በአንቺ ውሳኔ ብቻም ሳይሆን ሁላችንም ተነጋግረንና ተመካክረን ይህን ውሳኔ መወሰን አለብን። ይህ ነገር እንዴት ሊሆን ቻለ? እርግብ ትክክለኛ ልጃችን ናት ወይ የሚለውን በቃ በጥራት ልናጣራ እንፈልጋለን። ሀና መቼም ያለ ምክንያት ልጃችን ሳትሆን የሆነ ነገር ሳይፈጠር እንደዚህ ልጃችሁ ነኝ ብላ ለገንዘብም ሆነ ለጥቅም ይህን ያክል መንገድ የምትጓዝ ሰው አይደለችም። በቃ ሌላ ሕክምና እናደርጋለን ብሎ መስፍን የወሰነ። ሀና ደግሞ መስፍን እማዬ እኮ ያስታረቀችን ትናንትና ነው። አሁን ደግሞ ይሄ ነገር ተፈጠረ ብለህ ሀና ሆን ብላ ወደ ቤቴ የተላከች ሰይጣን ናት። ሆን ብላ ይሄንን ላደረገችው ነገር አንተ ደግሞ በማይረባ ነገር ትናንት ታርቀን ዛሬ ወደ ጭቅጭቅ መግባት አለብን አለችው። ሜላት ይሄ ነገር እኮ የሚመለከተኛል። እርግብን ልጄ ናት ብዬ ለመቀበል 100% ማረጋገጫ እፈልጋለሁኝ። ስለዚህ ይሄ ልጅ ደግሞ ገንዘብ አልዘረፈ ምን አላለ፣ የሀና ትክክለኛ መስቀል እና ፎቶግራፍ ለሀሴት ያደረግሽላት ይሄ ነው። ከየት አመጣው ይሄ ልጅ? እርግብም ደግሞ ከኋላ ከአሴር ጋር ተከትላ ስትመጣ እቤት አብረው ቁጭ ሲሉ ወይዘሮ ሜላት እርግብን ለማየት ተጠየፈች። መስፍንም ተለዋወጠና በትኩረት አየ። ከዛ እርግብም ደግሞ እያለቀሰ ወደ ምኝታ ቤት ገባችና ሜላት ተከትላ ስትገባ ምን ሆነሻል? ምን ተፈጥሮ ነው ብላ ስትል እማዬ የጠላሽኝ እየመሰለኝ ነው፣ የኔን የሆነን ነገር ፎቶግራፍና መስቀል ይሄ ሳሎን ቁጭ ብላችሁ የምታወሩት ልጅ መንገድ ላይ አንገቴን ሲጥ አድርጎ ሊገለኝ ከዛ ህይወቴን ስለምፈልገው ሰጥቼ ተከታትዬ ስሮጥ ተሰውሮብኝ ለካ እዚሁ መጥቷል እና በጣም ከፍቶኛል። እንደ አይነት መሆኑን ባቅ እዛው ካሳደጉ ቤተሰቦች ጋር ባህር ዳር የእነሱ ሰራተኛ ሁኜ እኮ እኖር ነበር ብላ እንደ ከፋው ሰው አለቀሰች። ሜላትም ደግሞ ልጅ የተከፋሽብኝ ምን ሆነሽ ነው? እኔ አምኜሽ ተቀብሌሽ የለ ማንም ሊነካሽ አይችልም። ሀና ማለት ምላሴን አሞት ነበር፣ እሱን ደግሞ አክማልኛለኝ። ከአሁን በኋላ እቤቴ ፈጽሞ እንድትመጣም አልፈልግም ብላ አጽናናቻት። እንግዲህ ጆሮ ደግሞ ከአቶ መስፍኔ ጋር ቁጭ ብለው እያወሩ ሳለ ለሀና ደወሉላትና ሀና በፍጥነት እንድትመጣ እውነቱን እንድትናገር አደረጉ ማለት ነው። ሀንቾ ደግሞ ምላሴን አክማ ከጨረሰች በኋላ ተመልሳም ወደ እነ ወይዘሮ ሜላት ቤት አልመጣችም ነበረ ማለት ነው። እንግዲህ ሀንቾ ይሄንን ፋይል ወይንም ፎቶግራፍና የእሷን የሆነ ታሪክ ስታይ ምን አይነት ስሜት ይሰማታል? ጆሮስ እገባበት ገብቶ እርግብ የያዘችውን ነገር የሀንቾ የሆነን ታሪክ አምጥቶ ስለሰጣት ምን አይነት ስሜት አላት ለአሴር የሚለውንም በጉጉት የምናይ ይሆናል። ወይዘሮ ሜላት ደግሞ ይህንን እውነታ መታ ሀንቾ ስትናገር አንቺስ ወደ ስድብ ትመለሽ ይሆን ወይስ በስነ ስርዓት እንደ ማንኛውም ሰው አድምጠሽ መልስ ትሰጪ የሆነው የሚለው ያጓጓል። መስፍኔ ደግሞ እንግዲህ ወደ ሌላ ዲኤንኤ ሊያመራ መሆኑን ተናግሯል። ይህን ዲኤንኤ ሰላምዬና ምናሴ ይገድፉት ይሆን ወይ? ሰላምዬስ ይህንን ነገር ስትሰማ ማለቴ ጆሮ ይዞት የመጣውን ታሪክ ስታይና ስትሰማ ምን አይነት ስሜት እርግብ ላይ ታሳይ ይሆን? ምክንያቱም ሰላምዬ እርግብን እህቷም እንዳትሆን እየጸለይኩ ነው ብላለች። ለእርግብም ደግሞ ቅንጣት ታክል ርህራሄና ቦታ የላትም ማለት ነው። ምናሴም ደግሞ በመልካምነትና በቀና መንገድ ስለሚያስብ እርግብንም እህቴ ናት ብሎ ተቀብሏል። በስተመጨረሻ እዛ ቤት የሚወዷት አክስታቸው ባዩሽ ይሄ እጇ እንዳለበት እርግብ ደግሞ ትክክለኛ ሀሴት እንዳልሆነች ሲያውቁ ምን አይነት ጉዳትና ምን አይነት ለእጃቸው ዋጋ ይሰጣሉ የሚለውን በጉጉት የምናይ ይሆናል። ሀንቾ ደግሞ በደስታ እንደምትሞላ አባቷ ደግሞ ምንም ነገር ሳያውቁ ደሴ ድረስ ሂደዋል። ሲመለሱ ደግሞ ይሄንን ፈተና ሀንቾ አሸንፋ ድል በድል መሆኗን ሲያውቁ ምን አይነት ስሜት ይሰማቸዋል የሚለውንም በጉጉት የምናይ ይሆናል። ውድ የቻናሌ ቤተሰቦች እንግዲህ የኖላዊን ድራማ በዚህ መልኩ ተረድተናል። በቀጣይ part በጉጉት እስከምንገናኝ like፣ subscribe እያደረጋችሁ አበረታቱኝ። ሰላም አሌይኩም ወራህመቱላሂ ወበረካቱ።